በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰበር መረጃ፣ ውሳኔ ተወስኗል። በሕገወጥ ቡድኑ ሲመተ ጵጵስና ካከናወኑት አባት ውስጥ አንደኛው ስልጣነ ክህነታቸው መያዙ ከሀገረ ስብከቱ መግለጫ ወጥቷል። ገና ብዙ ውሳኔዎች ይቀጥላሉ። አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። የሲዳማ ሀገረ ስብከት የዲያቆን መለሰን ስልጣነ ክህነት አገደ። ዲያቆን መለሰ ይባላል። በቅርቡ ነው ዲቁና የተቀበለው። በሲዳማ ጌዲዮ ይርጋ ጨፌ ቅድስት ኪዳነ ምሕረት ቤተ ክርስቲያን በአገልግሎት የነበረ ሲሆን ከሰሞኑ ሕገወጥ ሹመት ከተቀበሉ አንዱ በመሆኑና ሀገረ ስብከቱ ስልጣነ ክህነቱ እንዲያዝበትም ወስኗል። ለመሆኑ ስልጣነ ክህነት ተያዘ ሲባል ምን ማለት ነው? አንደኛ፣ ስልጣነ ክህነት ቀድሞ ነገር ከአማናዊ ሊቀ ካህናት ከክርስቶስ ለቅዱሳን ሐዋርያት ከዚያም ለሐዋርያን አበው እያለ አሁን ያሉ ካህናት አበው ዘንድ የደረሰ ልዩ መስመር ነው። በዚህ መልኩ ስርዓቱንና የቀኖና መስመሩን ጠብቆ ለዘመናችን ዲያቆናት፣ ቀሳውስትና ኤጲስቆጶሳት የደረሰው የክህነት መስመር ይህንኑ ትውፊትና መስመሩን ተከትሎ በቅድስና ካልተያዘ በቀር ሊቋረጥ ይችላል ማለት ነው። አሁን ይህንን የውሳኔ ደረጃ የያዘው በቤተ ክርስቲያናችን ከፍተኛ የስልጣን ባለቤት የሆነው ደግሞም ቅዱስ ሲኖዶስ ወይንም የጳጳሳት ጉባኤ መሆኑ ይታወቃል። እናም የመንፈስ ቅዱስ እንደራሴና የሐዋርያት መንበር ወራሽ የሆነው ቅዱስ ሲኖዶስ ስልጣነ ክህነት የመያዝ ባለሙሉ ስልጣን ነው ማለት ነው። ሁለተኛ፣ በእርግጥም አንድ ጳጳስ ብቻውን ሆኖ የዲቁናና የቅስና ክህነት የመስጠትም ሆነ የመያዝ ስልጣን አለው። ነገር ግን የጳጳሳት ጉባኤ የሆነው ቅዱስ ሲኖዶስ ስልጣን የያዘ ሲባል ደግሞ ሁኔታው ከአንድ ጳጳስ በላይ የሆነ ከባድ ወይንም አሳሳቢ ጉዳይ እንደሆነ ከማመላከቱም በላይ በዚህ ደረጃ የተያዘውን ስልጣነ ክህነትንም አንድና ሁለት ጳጳሳት ይፍታ የሚሉት አለመሆኑን ያሳያል። ሶስተኛም፣ ስልጣነ ክህነትን መያዝ የነበረና ያለ የሚኖር የኦርቶዶክሳዊት ቤተ ክርስቲያን ቀኖና ወይንም ሕግና ስርዓት በተላለፉት ላይ የሚጣል ቅጣት ነው። በስልጣነ ጴጥሮስ ወጳውሎስ ተይዟል ተብሎ የአበው እግድ ውሳኔ የሚተላለፍበት ነው። ይህም ሲባል ስልጣነ ክህነታቸው የተያዘባቸው ካህናት እስከተቀመጠው ጊዜ ገደብ ድረስ ከክህነት ጋር የተያያዙ ማንኛውንም አገልግሎት መስቀል መያዝ፣ እግዚአብሔር ይፍታ ብሎ ማሳለም፣ ሌሎች ጉዳዮችንም መባረክ፣ ማሰርና መፍታት፣ አበ ነፍስ ወይንም የንስሐ አባት ሆኖ ማገልገል፣ ማጥመቅ፣ ቀድሶ ማቁረብ፣ ማስተማር ወዘተ ማከናወን አይችሉም ማለት ነው። ፍትሐ ነገሥት አንቀጽ 6 ክፍል 3 ይህንን ይጠቅሳል። አራተኛ፣ በዲቁና ቅስናና የኤጲስቆጶስነት ክህነት ደረጃዎች ባሉት በሙሉ የቁምስና ማዕረግን ጨምሮ አይጠሩም። ዲያቆን፣ ቀሲስ፣ አባ የሚል አይቀጸልላቸውም ማለት ነው። አምስተኛ፣ ቀድሞንም ስልጣነ ክህነት የሌላቸው ደግሞ በየትኛውም መድረክ ላይ ወጥተው ምንም መንፈሳዊ አገልግሎት እንዳይሰጡ፣ የቤተ ክርስቲያኒቱን አልባሳት እንዳይለብሱ፣ መምህር ተብለው እንዳይጠሩ ታግደዋል ማለት ነው። ስድስተኛ፣ እንደ ማንኛውም ምዕመን ግን ወደ ቤተ ክርስቲያን መምጣት፣ ከምዕመናን ኅብረት ጋር ሆኖ ስርዓተ ቅዳሴ መሳተፍ፣ ማስቀደስ፣ ንስሐ መግባት፣ መማር የመሳሰሉትን አይከለከሉም። ስልጣነ ክህነታቸው ተያዘ እንጂ ከምዕመናን አንድነት የሚለያቸው ውግዘት አልተላለፈባቸውምና። ሰባተኛ፣ እንዲህ አይነቱ ቀኖናዊ ቅጣት የተጣለባቸው ሰዎች ስልጣኑን የያዘባቸው አካል ራሱ መልሶ እስኪያስረክባቸው ድረስ አርአያ ክህነታቸውንም ሆነ የቀደመ መንፈሳዊ አገልግሎታቸውን የሚገልጹ አልባሳትን መልበስ አይችሉም። ይልቁንም በኦርቶዶክሳዊ ትውፊትና ወግ መሰረት በተሰጣቸው ጊዜ ገደብ ውስጥ ከሰውነት ተራም በታች ራሳቸውን አዋርደው ማቅና መሰል የሐዘን አልባሳትን ለብሰው የመንፈስ ቅዱስን ይቅርታ መማጸን ይጠበቅባቸዋል። በተቀመጠላቸው ጊዜ ገደብ ውስጥ የማስጠንቀቂያ ዕድሉን ተጠቅመው በአግባቡ ንስሐ ከገቡ፣ ከፈጸሟቸው ስህተቶችም ተጸጽተው ከተመለሱ ግን ስልጣነ ክህነታቸውና የማስተማር ፈቃዳቸው ይመለስላቸዋል። ዘጠነኛ፣ ይህ ሳይሆን ቀርቶ በቀድሞ ጥፋታቸው የሚቀጥሉ ለሌላ ተጨማሪ ጥፋትም የሚገፋፉ ከሆነ፣ ለምሳሌ በተያዘው ስልጣነ ክህነታቸው ለማገልገል ጥረት ካደረጉ ግን ቀጣይ ቀኖናዊ ቅጣት ይከተላቸዋል። ይህም ሙሉ በሙሉ ስልጣነ ክህነታቸውን መግፈፍ፣ ከስልጣነ ክህነታቸው መሻር ነው። ፍትሐ ነገሥት አንቀጽ 6 ክፍል 19 ይገልጻል። ይህ ከሆነ ከዚህ በኋላ ስልጣነ ክህነት ተመልሶ ሊሰጥ አይችልም ማለት ነው። አስረኛው፣ አንድ ካህን በታገደው አሊያም ፈጽሞ በተሻረው ስልጣነ ክህነቱ በድፍረት ሊያገለግልበት ከሞከረ ግን የመጨረሻው ቀኖናዊ ቅጣት ይወሰድበታል ማለት ነው። ይኸውም ተወግዞ ከምዕመናን ኅብረት መለየት ነው። ይህን መሰል ውግዘት የተላለፈበት ሰው ከምዕመናን አንድነት ለአንዴና ለመጨረሻ ጊዜ ይሰናበታል። ዳግመኛም ኦርቶዶክሳዊ ተብሎ የመጠራት መብቱን ይገፈፋል።
እንደ ሌሎች እምነት ተከታዮች ሁሉ በኦርቶዶክሳዊት ሃይማኖት ውስጥ ከሚሰጠው ማንኛውም አገልግሎት ይታገዳል፣ ሊሳተፍባቸው አይችልም ማለት ነው። እግዚአብሔር አምላካችን አባቶቻችንና ወንድሞቻችን ቅዱስ ሲኖዶስንና የቤተ ክርስቲያንን ስርዓት አክብረው ከስህተታቸው ታቅበው የወቅቱን ፈተና በትዕግስት ድል አድርገው ቀኖናቸውን በአግባቡ አጠናቀው ወደ ልቦናቸውና ወደ ኦርቶዶክሳዊ እሳቤ እንዲመለሱ ያደርግልን። ውድ የጊዜ ቲዩብ ቤተሰቦች፣ ስለ ክህነት አንዳንድ ሀሳቦችን እናንሳና እናብቃ። ክህነት አገለገለ ከሚል የግዕዝ ቃል የወጣ ሲሆን ትርጉሙም አገልግሎት፣ መላላክ፣ ለሌሎች መኖር፣ መጥቆተ ርዕስ ወይንም ራስን መስጠት፣ መላ ሕይወትን ለእግዚአብሔር ማስረከብ ማለት ነው። ክህነት ካለ ካህናት ይኖራሉ። ክህነት አገልግሎቱ ሹመቱ፣ ካህናት ደግሞ አገልጋዮቹ፣ ተሿሚዎቹ ናቸው። የመጀመሪያዎቹ ካህናት መላእክት ናቸው። የመጀመሪያው የእግዚአብሔርና የሰው ልጅ አገልጋዮች። በዙፋኑ ዙሪያ 24 ወንበሮች ነበሩ። በእነዚያም ወንበሮች 24 አለቆች ወይንም ካህናተ ሰማይ ተቀምጠዋል። ነጭ ልብስም ለብሰዋል። በራሶቻቸው ላይ ወርቅ አክሊሎች ደፍተው ነበር። በሁለንተናቸው ዓይኖች የተመሉ ናቸው። ቅዱስ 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 የነበረውና ያለው የሚመጣውም ሁሉን የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያርፉም። እነዚህ በዙፋኑ ላይ ለተቀመጠው ከዘላለም እስከ ዘላለም በሕይወት ለሚኖረው ለእርሱ አክሊላቸውን በዙፋኑ ፊት አውርደው ይሰግዳሉ። እንዲህም ይላሉ፦ ጌታችንና አምላካችን ሆይ አንተ ሁሉን ፈጥረሃልና በፈቃድህም ሆነዋልና ተፈጥረውማልና ክብርና ውዳሴ ኃይልም ለአንተ ይገባል ተብሎ እንደተጻፈ በራእይ ምዕራፍ 4 ከቁጥር 4 ላይ። ይህ ከላይ የተመለከትነው ኃይለ ቃል ለክህነትና ለካህናት አገልግሎት መሰረቱ ነው። በመዓልትም በሌሊትም አያርፉም ያለ የኦርቶዶክስ ተዋሕዶ ቤተ ክርስቲያን ካህናትን የዘውትር አገልግሎት በግልጽ ያሳያል። ቤተ ክርስቲያናችን ቅዱስ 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 ምስጋናው በሰማይና በምድር የመላ ነው በማለት የምታመሰግነው በክህነትና በካህናት አማካይነት ነው። ካህናት ምድራውያን መላእክት ናቸው። መላእክት እንደሚያመሰግኑ ያመሰግናሉ። በእግዚአብሔር ፊት እንደሚቆሙ ይቆማሉ። የክህነት አገልግሎት ከመላእክት ቀጥሎ የተሰጠው ለሰው ልጅ ነው። ለሰው የተሰጠው ክህነት ፈጣሪውን እንዲያመሰግንበት ብቻ አይደለም። መስዋዕት ሊሰዋበት፣ ዕጣን ሊያሳርግበት፣ ሰውን ሊረዳበት የተሰጠ ነው። ለሰው ክህነት የተሰጠው ስንል ሰው ሁሉ ካህን ነው ማለት አይደለም። ከሰው ልጆች ወገን ለክህነት የተመረጡም አሉ። ሁሉም ሰው ተነስቶ ካህን ነኝ ሊል አይችልም። ይህ ማለት የአካል ክፍል እንደማጥፋት ማለት ነው። በአካል ውስጥ ዓይን፣ ጆሮ፣ እግር፣ አፍ፣ አፍንጫ አሉ። ሁሉም የአካል ክፍሎች ዓይን መሆን አይችሉም። እጅ መዳሰስ፣ እግር መሄድ፣ ዓይን ማየት፣ አፍንጫ ማሽተት፣ አፍ መጉረስ ነው የሥራ ድርሻቸው። እጅ፣ እግር፣ አፍ፣ አፍንጫ፣ ጆሮ ካላየን ቢሉ ዓይን እንሁን ብለው ቢያስቡ ወይንም ነን ቢሉ ዓይን መሆን ወይንም ማየት አይችሉም። ማየት የዓይን ተግባር እንደሆነ ሁሉ ሰዎችም ካህን ሳይሆኑ ነን በማለት ማዕረገ ክህነት አይገኝም። እግዚአብሔር የመረጣቸው ካህናት ይሆናሉ እንጂ። ክህነት በአዲስ ኪዳን ስንመለከት ክህነት በዓለመ መላእክት በብሉይ ኪዳን ምን እንደሚመስል ተመልክተናል። በዓለመ መላእክት መስዋዕቱ ምስጋና፣ ውዳሴ፣ ተልእኮ ነው። ካህናቱ መላእክት ናቸው። ቤተ መቅደሱ ዓለመ መላእክት ነው። በብሉይ ካህናቱ ከሌዋውያን የአሮን ልጆች፣ ቤተ መቅደሱ የመገናኛው ድንኳን፣ መስዋዕቱ ላም፣ በግ፣ ፍየል፣ እርግብ፣ ዋኖስ የእህል አይነቶች ናቸው። የአዲስ ኪዳን ክህነቱም መስዋዕቱም ካህናቱም ከተመለከትነው የተለየ ነው። ክህነቱና ካህናቱ ልዩ የሚሆንበት ምክንያት መስዋዕቱ ልዩ በመሆኑ ነው። መስዋዕቱ በቀራንዮ አደባባይ ዓለምን ለማዳን ስጋውን ቆርሶ ደሙን አፍስሶ የሰጠን ኢየሱስ ክርስቶስ ነው። ቀደም ሲል ያየነው የመላእክት መስዋዕት ዓለምን ማዳን አልተቻለውም። የሌዋውያንን መስዋዕትም አንድ ኃጢአተኛ ሰው ያመጣዋል። ከመርገም ያልተለየ ካህን ይሰዋዋል። መስዋዕቱም ስጋዊ ይቅርታን ብቻ ያሰጥ ነበር። መስዋዕቱ በአቀራረቡም ጉድለት ነበረበት። ስርየቱ የሚያስገኘው ላመጣው ሰው ብቻ ነበር። የአዲስ ኪዳን መስዋዕት ግን መስዋዕቱ ፍጹም ጉድለት የሌለበት ነው። መስዋዕቱም አቅራቢውም ተቀባዩም ኢየሱስ ክርስቶስ በመሆኑ ክህነቱም ፍጹም ነው። ይህን ፍጹም ክህነት ፍጹም የሆነውን መስዋዕት ለሚያቀርቡ ካህናት ሰጠ። ክህነቱን አገልግሎቱን በትሕትና አሳያቸው፣ አስተማራቸው። ክህነቱንም መስዋዕቱንም ሰጣቸው። በዚህ የተነሳ የአዲስ ኪዳን ካህናት መላእክት ያልሰዉትን የብሉይ ኪዳን ካህናት ያላቀረቡትን መስዋዕት የማቅረብ የማገልገል ስልጣነ ክህነት የተሰጣቸው በመሆኑ ክህነቱ ምጡቅ፣ ምስጢሩ ጥልቅ፣ አገልግሎታቸውም ረቂቅ ነው። ቅዱስ ጳውሎስ የዚህን ዓለም ዳኝነት ተዉትና በመላእክት እንኳን እንድንፈርድ አታውቁምን ሲል እንደጠቀሰው መምህራነ ቤተ ክርስቲያንም ለመላእክት ያልተደረገ ለካህናት ተደረገ በማለት እንደሚያስተምሩን የብሉይ ኪዳን ካህናት ሰውን ከእግዚአብሔር ጋር ለማስታረቅ አልተቻላቸውም። የአዲስ ኪዳን ካህናት ግን የጠብ ግድግዳ ከፈረሰ፣ ልጅነት ከተመለሰ፣ ጸጋ ከተገኘ፣ ሰውና እግዚአብሔር ከተገናኘ በኋላ ስለተሾሙ ክህነታቸው ልዩ፣ መስዋዕታቸው ልዩ፣ ክብራቸውም ልዩ ነው።
ምድራውያን ናቸው፣ ነገር ግን ሰማያዊ ስልጣን አላቸው። የተሾሙትም ሰማያዊውን ርስት ለመስበክ ሰውን ከምድራዊ ግብር ለይተው ሰማያዊ ጸጋ አሰጥተው መንግሥተ ሰማያትን ለማውረስ ነው። አምላክ ይህን ያደረገው በመልእክት አይደለም። ሰው ሆኖ መጥቶ ስርዓቱን ሰርቶ አሳይቶ ስልጣኑን ሰጥቶ አገልግሎቱንም መስርቶ ነው። በቃው ነቃው ብሎ ክብረ ክህነትን ለራሱ የሚያደርግ የለም። እግዚአብሔር እንደ አሮን ነው እንጂ ወይንም እንደ አሮን በእግዚአብሔር ከተጠራ በቀር ማንም ክብርን ለራሱ የሚወስድ የለም እንዳለ ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 5 ከቁጥር 4 ላይ። በአጠቃላይ ስልጣነ ክህነት በጳጳሳት እጅ የሚሰጥ ስልጣን ነውና ማቃለል አይገባም። ካህናት የእግዚአብሔር ዓይኖች ናቸውና እግዚአብሔር ኃጢአተኛውን የሚያየው የሚጎበኘውና ኃጢአቱን ይቅር የሚለው በእነርሱ በኩል ነው። ሂድ ራስን ለካህን አሳይ ተብሎ እንደተጻፈ ካህን አየን ማለት እግዚአብሔር አየን ማለት ነው። ካህን የእግዚአብሔር ዓይን ነውና የእግዚአብሔር ልጅ የምንሆነው በካህናት ተጠምቀን ነውና በዚህም መሰረት ያለ ካህንና ያለ መስዋዕት የሚፈጸም አገልግሎት የለም። ቢኖርም አገልግሎቱ የውሸት ነው። ሕሙማን በክህነት አገልግሎት ይድናሉ። ከእናንተ የታመመ ሰው ቢኖር በቤተ ክርስቲያን ያሉ ቀሳውስትን ወደ እርሱ ይጥራና ይጸልዩለት። በጌታችን በኢየሱስ ክርስቶስ ስም የተጸለየበትንም ዘይት ይቀቡት። የሃይማኖት ጸሎት ድውዩን ይፈውሰዋል፣ እግዚአብሔርም ያስነሳዋል፣ ኃጢአትንም ሰርቶ እንደሆነ ይሰረይለታል እንዲል ያዕቆብ ምዕራፍ 5 ከቁጥር 13 እስከ 16። ካህናት ይህን ሁሉ የማድረግ ስልጣን የተሰጣቸው የቤተ ክርስቲያን አባቶች ናቸው። በትረ ክህነት የጨበጡ በእግዚአብሔር የተመረጡ አጋንንትን የሚቀጡ ኃጢአትን እንደ ሰም አቅልጦ የሚያጠፉ ናቸው። ሰውን ወደ እግዚአብሔር ያቀርባሉ፣ የእግዚአብሔርን መንጋ ምዕመናንን ይጠብቃሉ። በለመለመ መስክ በጠራ ውሃ ያሰማራሉ። ማለትም ያልተበረዘ ያልተከለሰ ከሐዋርያት የተገኘ ንጹሕ ወንጌልን ያስተምራሉ። እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እያሉ ሰውን ሁሉ ወደ እግዚአብሔር መንግሥትና ወደ ዘላለም ሕይወት የሚያቀርቡ የድኅነት በር ናቸው። ውድ የጊዜቲዩብ ቤተሰቦች፣ ከዚህ ውጪ በየፌርማታው ነቢይ ነኝ ካህን ነኝ ከሚሉት መጠንቀቅ ያሻል። ክህነት ዝም ብሎ በየመንገዱ የሚታፈስ አይደለም። ማንም እየተነሳም የሚዘግነው የእድር ቆሎም አይደለምና እንጠንቀቅ። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ማኅበረ ቅዱሳንና ማኅበራዊ ድረገጽ።